ዛሬ አብረን የምንድና ያሰብኩት ሀሳብ ኤርሚያስ ምዕራፍ 31 ቁጥር 17 ላይ ያለውን ሀሳብ ነው። ከእሱ ጋር ደግሞ አያይዤ ሁለተኛ ሳሙኤል 14:14ን አንድ ላይ ለማያያዝ ሞክራለሁ። ማዕከላዊ ሀሳቤ ለፍጻሜያችን ተስፋ አለ ለማለት ነው። ለፍጻሜሽ ተስፋ አለ ይላል። እስቲ እያንዳንዳችሁ አንዳችሁን ለፍጻሜህ ለፍጻሜሽ ተስፋ አለ ተባባሉ እስቲ። እግዚአብሔር ይመስገን። Active እንሁን። ለፍጻሜሽ ተስፋ አለ፣ ለፍጻሜያችን ተስፋ አለ። ክብር ለእግዚአብሔር ይሁን። ኤርሚያስ ሁለተኛ ሳሙኤል 14:14 ደግሞ ምንድን ነው የሚለው? እግዚአብሔር የነፍስን ጥፋት አይወድም፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል። በምክሩ ያስባል። አቤት ደስ ሲል መታሰብ! የሀገር መሪ እንኳ ሰው ሲያስብ እንዴት ነው? አይደለም የሀገር መሪ፣ ደህና ደህና ከፍ ያለ ሰው ይኸው በኢኮኖሚ በሆነ ነገር ትዝ ስትላችሁ ብሏችሁ ቢደውልላችሁ አቤት መታሰብ ደስ አይልም? በሰማይና በምድር ጌታ መታሰብ፣ እግዚአብሔር በምክሩ ያስባል ማለት እግዚአብሔር ለፍጻሜያችን ማማር የነፍስን ጥፋት የማይወድ እግዚአብሔር የተበላሸ ታሪካችንን ቀይሮ በምክሩ ያስባል። ክብር ለእግዚአብሔር ይሁን። በግልጽ የተለያዩ የሰዎችን ሕይወት ስንመለከት ማናችንም ያለፈ ታሪክ ያለን ሰዎች አለን። የትኛውም የኋላ ታሪካችን ከየትኛውም ጎሳ መወለዳችን፣ ከየትኛው ቤተሰብ መወለዳችን፣ አስተዳደጋችን፣ እነዚህ ሁሉ background ኦቻችን ነው፣ back history ዎቻችን ናቸው። ወደኋላ ሄደን የምናያቸው የተወለድንበት፣ የተነሳንበት፣ ዘራችን፣ ጾታችን፣ ቤተሰቦቻችን፣ የቤተሰቦቻችን ታሪክ፣ ቀደም ሲል የገጠሙን ነገሮች በሙሉ፣ የህይወት ልምምዶቻችን ሁሉ ተጠቃለው ውድቀቶቻችን ተጨምረው የህይወታችንን ፍጻሜ አይወስኑም። የህይወታችን ፍጻሜ በእነዚህ በቀደሙት ባለፉት ታሪኮች፣ በውድቀቶቻችን፣ በቤተሰብ ታሪካችን፣ ከደህና ቤተሰብ በመወለድ ባለመወለድ፣ ከ dysfunctional family መወለድ አለመወለድ፣ ከደህና ቤተሰብ፣ ከተሻለ ቤተሰብ፣ prestige ያላቸው privilege ካላቸው ቤተሰብ መወለድ፣ fortunate ሆኖ መወለድ፣ unfortunate መሆን፣ እነዚህ ሁሉ ተደማምረው ፍጻሜያችንን ሊያጠፉት አይችሉም፣ ወይም ፍጻሜያችንን ሊወስኑት አይችሉም። አሉታዊ በሆነ መልኩ በህይወታችን የገጠሙን ነገር፣ መልካም የሆኑ የህይወት ገጠመኞችም ሊኖሩ ይችላል። አንዳንዶቻችን privileged የሆንናቸው፣ ሌሎቻችሁ unprivileged የሆንባችሁ፣ አንዳንዶቻችን fortunate ነን፣ አንዳንዶቹ misfortunate ነን፣ ወይም ደግሞ unfortunate ነን። ያልታደልን፣ በለስ ያልቀናን፣ ነገር ያልሰመረልን፣ በተበላሸ ድሃ ከሆነ ቤተሰብ የተወለድን ልንኖር እንችላለን። ሌሎቻችን ደግሞ በጣም ከተሻለ ቤተሰብ፣ ሀብትና ንብረት፣ እውቀት፣ አካደሚውም ሌላውም ነገር ካላቸው family ተወልደን ሊሆን ይችላል። ማናችንም ግን በየትኛውም ቤተሰብ ውስጥ ለመወለድ የተጫወትነው ሚና የለም። ልክ ነኝ? በምርጫ በፍላጎት ካታሎግ አቅርበውልን የትኛው ቤተሰብ ጋር ብትወለድ ብትወለጂ ትሻያለሽ ተብለን የመጣን ማንም ሰው የለንም። ተገኘን። ያለ ምርጫችን፣ ያለ ፍላጎታችን፣ ያለ ውሳኔያችን፣ ሳናዋጣ፣ ምንም አስተያየት ሳንሰጥ የሆነ ህይወት ውስጥ ተገኝተን ሊሆን ይችላል። የታደልን ሰዎች ልንሆን እንችላለን። አልታደልንም ብለን የምናስብ ሰዎች አዎንታዊም አሉታዊ የኋላ ታሪኮች background history ሊኖርን ይችላል። ግን እነዚህ ሁሉ ለፍጻሜያችን ማማር ወይም አለማማር ምንም የሚጫወቱት ሚና የለም ማለት ሳይሆን ነገር ግን ፍጻሜያችንን ሊወስኑት አይችሉም ነው። የሰው ልጅ ከተፈጠረበት ጊዜ አንስቶ ከዘፍጥረት አዳምና ሔዋን ከተፈጠሩበት ሰዓት ጀምሮ የሰው ልጅ በብዙ ውጣ ውረድ ውስጥ አልፎ ብዙ ተግዳሮቶች፣ ብዙ up and downs በህይወቱ እየተፈራረቁ እዚህ ደርሷል። አዎንታዊም አሉታዊም የህይወት ገጠመኞች በህይወታችን ሲከናወኑ ይኖራል። አንዳንዶቻችን በህይወታችን የገጠሙን ነገሮች ማንፈልጋቸው ነገሮች ናቸው። ማንመርጣቸው ነገሮች ናቸው። ማንወዳቸው ነገሮች ናቸው። ምርጫችን አይደለም፣ ግን ተገኝተናል። በዛ ህይወት ውስጥ እንድናልፍ ሆኗል። ምናልባትም ለዛ ህይወት ምክንያት የሆኑ፣ ሰበብ የሆኑ፣ ለዛ ያበቁን ሰዎች ሊኖሩ ይችላሉ። ከበስተጀርባ ነገስታት ሊሆኑ ይችላሉ። የሀገር መሪዎች ሊሆኑ ይችላሉ። በሰው የህይወት ዕጣ ፈንታ ላይ እንወስናለን ብለው የሚነሱ አሁንም ያሉ፣ አሁንም በዓለማችን ላይ የምናያቸው ሰዎች ሚዲያውን ያጨናነቀው እሱ ነው አይደል? በሰው እድል ፈንታ ላይ፣ ህይወት ላይ መግባት መውጣት ላይ decision እንወስዳለን ብለው ስለ ህዝብ የሚወስኑ፣ በእነዚህ ሰዎች ውሳኔ ምክንያት ትውልድ suffer ያደርጋል። ምርጫቸው መልካም ሲሆን ትውልድ በነዛ ይጠቀማል። ምርጫቸው መጥፎ ሲሆን፣ ውሳኔያቸው መጥፎ ሲሆን ደግሞ ትውልድ ይሰቃያል። እንዳልኳችሁ ይሄ እነዚህ ሁሉ በህይወታችን የሚገጥሙን ነገሮች አንዳንዶቹ የእኛ contribution አለባቸው፣ የእኛ ድርሻ አለባቸው፣ እኛ ምክንያት የሆንባቸው፣ ከድካማችን የተነሳ፣ ከጥፋታችን የተነሳ፣ በአንድ ወቅት ከፈጸምነው ታሪክ የተነሳ የሆነ ታሪክ ውስጥ ገብተን ሊሆን ይችላል። በአብዛኛው ግን ከኛ ቁጥጥር ውጭ የሆኑ ነገሮች በህይወታችን ውስጥ ይመጣሉ። እነዚህ ሁሉ የገጠሙን ነገሮች አሉታዊም አዎንታዊም ገጠመኞች በራሳቸው ብቻቸውን ፍጻሜያችንን እንዳይወስኑት እግዚአብሔር አድርጓል። ምንም ሚና የላቸውም፣ ምንም አይጎዱም አላልኳችሁም። ግን የሚጎዳው የነሱ ጉዳይ ሳይሆን፣ የነሱ በእንደዚህ አይነት ሁኔታ ውስጥ መሆናችን ሳይሆን የኛ reaction ነው፣ የኛ ምላሽ ነው። እነዛ ነገሮች በህይወታችን እንዳይሆኑ መከልከል አንችልም፣ መከልከል አንችልም። It happened፣ በአንድ ወቅት ሆኗል፣ ተገኝተንበታል። እዛ ቤተሰብ ውስጥ ተወልደናል። ያ የቤተሰቡ ጣጣ ጭምር አብሮን እኛም የዛ ችግር ተካፋዮች እንድንሆን አድርጎናል። በአስተሳሰባችን ላይ፣ በባህሪያችን ላይ ትልቅ ሚና ተጫውተዋል። ተጽዕኖ አድርገውብን ሊሆን ይችላል። ነገር ግን አሁንም እግዚአብሔር እነዚህ የሆኑ ነገሮች ሁሉ በሕይወታችን ውስጥ እንዳይሰሩ፣ ለፍጻሜያችን ውሳኔ ሰጪ እነሱ እንዳልሆኑ ከእግዚአብሔር ቃል እንመለከታለን። ተጽዕኗቸው ጉልበት የሚያገኘው፣ እነዚህ የደረሱብን ተጽዕኖች፣ በሕይወታችን ያጋጠሙን ነገሮች ሁሉ ጉልበት የሚያገኙት እኛ ጋር ያ አስተሳሰብ ስፍራ ሲያገኝ ብቻ ነው። እግዚአብሔር አንዳች ነገር በሕይወታችን እንዳይደርስ በመከልከል ከታሪካችን በስተጀርባ ታሪካችንን shape ለማድረግ ጥረት አያደርግም። እግዚአብሔር ጊዜ የሚያጠፋው ከታሪካችን ጋር ሳይሆን ከኛ ጋር ነው። ወይም በሌላ አነጋገር ሁኔታዎቻችንን፣ ያለፍን past history ያችንን፣ background history ያችንን፣ ያንን ታሪክ እግዚአብሔር shape ለማድረግ ወደኋላ አይሄድም። እግዚአብሔር እኛን ጋር ነው deal የሚያደርገው። ምን ያህል እንደገባችሁ አላውቅም። አንድም ቀን በምድር ላይ ያለው የሰው ሁኔታ እግዚአብሔርን አምሶት አስቸግሮት አያውቅም። ያስቸገረው ሰው ያለበት ሁኔታ ሳይሆን ሰውየው ራሱ ነው። የዮና ልጅ ስምዖን ጴጥሮስ ሆይ አለ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ አቀደ። አንድ አጀንዳ አለው ዲያብሎስ፣ አንድ እቅድ አለው። በርቀት አንድ አጀንዳ፣ አንድ እቅድ፣ አንድ ፕላን አድርጓል ሰይጣን። ምንድን ነው ፕላኑ? እንደ ስንዴ ሊያበጥራችሁ ነው። ይህን ፕሮግራም፣ ይህን አጀንዳ፣ በርቀት ያለውን አጀንዳ በመንፈስ perceive አድርጎ prophetically ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እየነገራቸው ነው። ይሄ እቅድ ከፊት አለ፣ የተደገሰላችሁ ድግስ አለ፣ የተጠነሰሰላችሁ ጥንስስ ከፊት ለፊት አለ።
ሊበትናችሁ፣ እንደ ስንዴ ሊያበጥራችሁ ታቅዷል፣ ታስቧል። እና በዚህ ጉዳይ ላይ ይህን አስቀድሜ ደርሶኛል፣ ይህን አውቄያለሁ። ነገር ግን በዚህ በደረሰ በታቀደው ጉዳይ ላይ ጌታ ኢየሱስ ክርስቶስ ምን እንዳደረገ ሲናገር ለጴጥሮስ በተናገረው ነገር ላይ እንደ ስንዴ ሊያበጥራችሁ ፈለገ አለና እምነትህ እንዳይጠፋ ስላንተ ማለድኩ አለ። ድግሱ አላስጨነቀኝም፣ ያስጨነቀኝ ያንተ እምነት ነው። ሃሌሉያ። የትኛውም የሰይጣን ድግስ፣ የትኛውም የሰይጣን እቅድ በሕይወታችን ታሪካችንን ለማበላሸት የጠነሰሰው ጥንሰሳ ወይም የሆነም ያልሆነም ሊሆንም ያለ ነገር እግዚአብሔርን አያስጨንቀውም። እግዚአብሔር deal የሚያደርገው ከሰይጣን ጋር ሳይሆን እግዚአብሔር deal የሚያደርገው ከኛ ጋር ነው። እምነትህ እንዳይጠፋ ስላንተ ማለድኩ ነው ያለው እንጂ ይሄ የሰይጣን ድግስ እንዲበላሽ በር ዘጋሁበት። እግዚአብሔር ከሰይጣን ጋር ግብግብ ታች ወርዶ አይጋፋም። በጣም ማነስ ነው ለእግዚአብሔር። ከሰይጣን ጋር እግዚአብሔር ጊዜ አያጠፋም። ከኋላ ታሪካችን ጋር እግዚአብሔር ጊዜ አያጠፋም። ጊዜ የሚያጠፋ በታሪክ ውስጥ ከተገኙ ሰዎች ጋር ነው። እኛ ጋር ነው የሚመጣው። እኛን ነው deal የሚያደርገው። ችግራችንን deal አያደርገውም። አዎስ አንዳንድ ነገሮቻችን ላይ የእግዚአብሔር ጣልቃ ገብነት ሆኖ ለችግሮቻችን መፍትሄ የሆኑባቸው አጋጣሚዎች አሉ። Ultimate የሆነ ዓላማው ግን እሱ አይደለም። ትልቁ የእግዚአብሔር አጀንዳ እኛ ጋር ነው። ስለዚህ በሕይወታችን የምናልፍባቸው ያለፍንባቸው የሆኑብን ነገሮች በሙሉ ተደማምረው በ destiny ያችን ላይ በፍጻሜያችን ላይ ሚና አይኖራችሁም ስላችሁ ምንም የሚያደርጉት ነገር የለም ማለት ሳይሆን፣ ነገር ግን ሚናቸው እኛ ለነዚህ ችግሮች ቦታ ከሰጠን ብቻ ነው፣ ወይም reaction ኣችን ነው። ማንም ሰው ጤናማ ሰው ምንም ነገር በህይወቱ ሲደርስበት react ማድረጉ አይቀርም፣ respond ማድረጉ አይቀርም። ልክ ነኝ? የሆነ ነገር ሲወጋችሁ ማለታችሁ reaction ነው፣ ምላሽ ነው። ሰው ለደረሰበት ላጋጠመው ነገር ሁሉ respond ያደርጋል። አሉታዊ የሆነ ነገር ሲደርስበት፣ አዎንታዊም ነገር ሲደርስበት ሰው reaction አለው። አሁን ትልቁ ችግር ያለው reaction ኑ የሚጠቅመን reaction ነው ወይስ የሚጎዳን ነው ወይ ነው። በዘመናት ሰዎች በድህነት ውስጥ ሲገቡ፣ በባርነት ውስጥ ሲያልፉ፣ ባርነት ሲያሳቅቃቸው react አድርገዋል። ልክ ነኝ? አመፅ አድርገው ተነስተው ያንን ባርነት ከቀንበር ከራሳቸው ለመስበር ታግለዋል። አንዳንዶቹ robust ና positive በሆነ መንገድ ችግሩን ተጋፍጠውታል። አንዳንዶቹ ግን react ሲያደርጉ ሊጎዳቸው በሚችል መንገድ react ያደረጉ አሉ። ሊያጠፋቸው እነሱ ወደ በለጠ ጥፋት ሊያደርሳቸው በሚችል መንገድ react ያደረጉ ሰዎች አሉ። ስለዚህ ትልቁ ችግር ያለው background ኣችን ጋር አይደለም። ትልቁ ችግር ያለው አስተዳደጋችን ጋር አይደለም። ትልቁ ችግር ያለው እኛ በዛ አስተዳደግ ውስጥ ያለን አመለካከት ነው። ማናችንም ይሄ ነገር በሕይወቴ እንዲሆን አልፈልግም ብለን የምንላቸው ነገሮች አሉ። ግን እንዳይሆኑ መከልከል አንችልም። እንችላለን? አንችልም። ከኛ ቁጥጥር ውጪ በሆነ መንገድ ነገሮች happen ሊያደርጉ ይችላሉ። እንደነገርኳችሁ በፍላጎታችን አይደለም የሆነ ቤተሰብ ውስጥ የተገኘ ነው። እንድንሆን ስለተፈለገ እግዚአብሔር ፈጥሮ ነው። ግን አንድ ነገር አለ። እዛ ቤተሰብ ውስጥ መወለዳችን ያ background ኣችን destiny ያችንን shape እንዳያደርገው እግዚአብሔር እኛን ሊቀይረን ይፈልጋል። ስለዚህ እግዚአብሔር deal የሚያደርገው ከሰው ጋር ነው። እግዚአብሔር አሁን ያለውን ችግር ለመፍታት ያለ እናንተ አስተዋጽኦ፣ ያለኛ ትብብር ችግሩ ጋር deal ማድረግ አቅቷት አይደለም እዚህ የሰበሰበን። እርዱኝ እንግዲህ ተባብረን ችግሩን deal እናድርግ እያለን አይደለም እግዚአብሔር ያለው። እግዚአብሔር እኛን ሊለውጥ ነው የሚፈልገው። እኛን ሊሰራን ነው እግዚአብሔር የሚፈልገው። የእኛ አመለካከት ማስተካከል ግን እኛ ፈንታ ነው። Reaction ን መወሰን የምንችለው እኛ ብቻ ነን። ሃሌሉያ።
ለፍጻሜያችን ማማር ትልቅ ሚና የሚጫወተው፣ ለፍጻሜያችን ማማር አለማማር ወሳኙን ሚና የሚጫወተው ለደረሱብን ነገር ያለን ምላሽ እና ከዛ ምላሽ የተነሳ እኛ የምንወስደው እርምጃ ፍጻሜያችንን ሊያሳምረው ይችላል፣ ሊያበላሸው ይችላል። ጥሩ ታሪክ ያላቸው፣ ከጥሩ መነሻ የነበራቸው ሰዎች ጥሩ ፍጻሜ ሲኖራቸው አላየንም። አንዳንዶች በጣም የታደሉ፣ fortunate የሆኑ ሰዎች፣ በኑሮ የታደሉ፣ በተለያየ ነገር በአካደሚውም፣ በትምህርቱም፣ በኢኮኖሚውም እድል የገጠማቸው ሰዎች ግን ተራ ሰዎች ሆነው የቀጠሉ፣ ፍጻሜያቸው አሳዛኝ የሆነ ሰዎች አሉ። ደግሞም በዛ የቀጠሉና ፍጻሜያቸው በዛ ያማረላቸው ሰዎች አሉ። Necessarily ያ የተነሱበት አይደለም ሚና የተጫወተው፣ የሰዎቹ ምላሽ እንጂ። ግልጽ ነው። ሰዎቹ ለዛ ነገር ያላቸው ምላሽ፣ ያንን ችግር face ያደረጉበት መንገድ ሊጠቅማቸውና ከዛ ሊወጡ ለፍጻሜያቸው ማማር ትልቅ ሚና የተጫወተው ወይም ለፍጻሜያቸው መበላሸት ትልቅ ሚና የተጫወተው the way they respond, the way they reacted፣ ለዛ ነገር react ያደረጉበት መንገድ ነው። እሱ ነው destiny ያችንን ሊያበላሽ የሚችለው፣ ሊያሳምር የሚችለው እንጂ በራሱ background ኣችን destiny ያችንን shape አያደርግም። በዓለም ላይ በጣም the most successful ተብለው የተመዘገቡ ከ300 በላይ የሆኑ ሰዎች ታሪክ ሲጽፍ አንድ የእግዚአብሔር ሰው ሲናገር ምን አለ? በጣም ወደ 300 የሚቆጠሩ በዓለም ላይ በጣም ተሳካላቸው የተባሉ ሰዎችን ታሪክ ሲጽፍ እንደዚህ አለ። ከነዚህ ሰዎች መካከል አንድ አራተኛ የሚሆኑቱ የአካል ጉዳት ያለባቸው፣ እንደ ማንኛውም ሰው ሙሉ ሰውነት የሌላቸው፣ አንዳንዶቹ ዓይን የሌላቸው፣ ጆሮ የሌላቸው፣ አንዳንዶቹ እግር የሌላቸው፣ በጣም ብዙ የተበላሸ ነገር ያላቸው ሰዎች ናቸው። Physically infirmity ያለባቸው ሰዎች ነበሩ። የቀሩት ደግሞ ከተበላሸ ቤተሰብ፣ dysfunctional ከሆነ family የተወለዱ፣ ጎዳና ተዳዳሪ የነበሩ፣ የተጣሉ፣ rejected የሆኑ ሰዎች ናቸው አለ። የሚገርም ነው። ሙሉ እጅ ሙሉ እግር ካላቸው፣ የተሟላ ነገር ካላቸው፣ privileged ከሆኑ፣ fortunate ከሆኑ ሰዎች ይልቅ እነዚህ deformed የሆኑ፣ የተጎዱ ሰዎች፣ አካላቸው የተጎዳ፣ ሰውነታቸው የተጎዳ፣ በኑሮ የተጎዱ፣ ያልተመቻቸ ነገር ውስጥ ያሉ ሰዎች ናቸው በዓለም ላይ successful እየሆኑ የሄዱት። ችግሮቻቸው መጥፊያቸው ሳይሆን ችግሮቻቸው springboard ኣቸው ሆነላቸው። ሃሌሉያ። ችግሩ ያለው እኛ ጋር ነው። ለፍጻሜያችን ማማር ሚና መጫወት የሚችለው ያ background ኣችን አይደለም ለማለት ነው ይህን ሁሉ ያመጣሁት። የትኛውም background ልንሆን እንችላለን። የኛ ዋናው ያንን ነገር እንዴት ነው ያስተናገድነው፣ እንዴት ነው react ያደረግነው፣ እንዴት ነው ለዛ ነገር ምላሽ የሰጠነው የሚለው ነገር ነው። ለደረሱብን ነገር ያለን ምላሽ ወሳኝነት አለው። እነዚህ ነገሮች እንዳያገኙን መከልከል አንችልም። ግን በእነዚህ ባገኙን ነገሮች ላይ፣ በገጠሙን ነገሮች ላይ ያለንን አመለካከት ግን መወሰን እንችላለን። ሊጠቅሙን ሊጎዱን እንዲችሉ ማድረግ እንችላለን። የተወደዳችሁ ወንድሞች ሆይ አላቸው፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለማን ነው ይህን መልእክት የሚናገሩ? በእምነታቸው ምክንያት ለተሰደዱ። እስቲ ለተሰደዱ በሉ። የተሰደዱ ማለት አሁን ያለውን ስደት ታያላችሁ አይደል? በዩክሬን የሚሆነውን ወደ 300,000 ሰው ተሰዷል። በፌስታል በሆነች ነገር ነው ጨርቃቸውን ይዘው የወጡት እንጂ ያላቸውን ያፈሩትን ሀብት ሁሉ ይዘው ወጥቷል። እናንተ የተሰደዱ ከቆየ ኑሮ፣ ስር ከሰደዱበት ኑሮ፣ rooted ከሆኑበት ኑሮ፣ ረጅም ዘመን ቤት ለመገንባት የፈጁትን ሀብትና ንብረት ጥለው ነው የተሰደዱት። Scattered ነው የሆኑት፣ ተበታትነው የሄዱት መልክ ባለው መንገድ፣ ስርዓት ባለው መንገድ። እነዚህ እንኳ በባስም በምንም እየሄዱ ነው። እንደዛ አልነበረም። በእምነታቸው ምክንያት ተሰደዋል። አባትና ልጅ ቤተሰብ ተበታትኗል።
ተበታትኖ ላሉ በእምነታቸው ምክንያት፣ እስቲ በእምነታቸው ምክንያት በሉ፣ በሌላ አይደለም፣ በክርስቶስ ኢየሱስ በማመናቸው ምክንያት ነው። ቀያቸውን ለቆ የተወለዱበትን ምድራቸውን ለቆ የተሰደዱ ለእነዚህ ሰዎች ምንድን ነው ያላቸው? መልእክት ሲልክላቸው እግዚአብሔር በያዕቆብ በኩል የተወደዳችሁ ወንድሞቹ ያላችሁ ምን ይሆናችሁ? እንዲህ አይነት ህይወት ውስጥ ያለ ሰው የተወደደ ሰው ነው ወይስ ልቀይረው፣ እንዲህ አይነት ህይወት ውስጥ የሚያልፍ ሰው የተወደድክ ሲባል ይገባዋል? Really ነው የሚለው? እውነት ተወደዳል። እነዚህ ሰዎች ውስጥ ጭንቅላታቸው ውስጥ ገብታችሁ ብትመለከቱ ብዙ ነገር ነው የሚተረማመስባቸው። ሁሉም መቼም አንድ አይነት አስተሳሰብ አያስብም። አንዳንዶቹ ይሄ የደረሰብን በክርስቶስ ኢየሱስ በማመናችን ነው፣ በጽድቅ በሌብነት አይደለም፣ በስርቆት አይደለም፣ በወንጀል አይደለም፣ እግዚአብሔር ልጅ በማመናችን እውነተኛውን አምላክ በማምለካችን ነው ይሄ የደረሰብን። እና እግዚአብሔር ይሄ ሁሉ ሲደርስብን ለምን ዝም አለን ሳይሉ አይቀሩም። አይሉ ይላሉ። ለምን ዝም አለን? ምናልባት ኃጢአት ቢኖርብን ነው፣ ምናልባት በደል ቢኖርብን ነው፣ ባይወደንም ነው ሊሉ ይችላሉ። እነሱ ጫማ ውስጥ ገብታችሁ ብታስቡ ብዙ ነገር ነው ውስጣቸው የሚተረማመሰው። የሚመጣው ሀሳብ፣ የሚወጣው የሚመጣው ነገር ለነገራቸው ላሉበት ችግር meaning ለማግኘት ሲሉ ማይሉት፣ ማያስቡት፣ ማያወጡት፣ የማያወርዱት ነገር የላቸውም ሰዎች። ባይወደን ነው እግዚአብሔር፣ ቢወደን ኖሮ ይሄ ሊደርስብን አይችልም ነው የሚሉት። ወይም ኃጢአተኞች ስለሆንን ነው ይሄ ሁሉ የደረሰብን፣ ይሄ የ40 ቀን የ80 ቀን እድላችን ነው ብለው ለዚህ ነው የታጨነው፣ ለዚህ ነው የተፈጠርነው ብሎ የሚሉም አሉ። ብዙ ሊሉት የሚችሉት ነገር እንዳለ አስበው። ለእነዚህ ሰዎች መጣና ያዕቆብ አይደለም ይሄ ሁሉ የምታስቡት አይደለም፣ የዚህ ስደት ሚስጥሩ አሁን ይሄ የደረሰባችሁ ችግር የእምነት ፈተና ይባላል። What? ይሄ ቤት የጣልንበት፣ ይሄ የተሰደድንበት፣ ንብረታችንን ሀብታችንን ጥለን የሄድንበት ጉዳይ የምን ፈተና ነው? የእምነት ፈተና። ኦ የእምነት ፈተና ለካ ክፍል ውስጥ ቁጭ ብሎ A እና B ብሎ ምርጫ ተሰጥቶ የሚያጠቁሩትና የሚመልሱት አይደለም ማለት ነው። ምናልባት በመቶ ሺዎች የሚቆጠር ንብረታቸውን ጥለው ነው የሄዱት። At the expense of hundred thousands dollar የእምነት ፈተና። እና classroom ኡ A እና B ብለን እያጠቆርን የምናልፈው ፈተና አይደለም የእምነት ፈተና ማለት ነው። በኑሯችን፣ በልፋታችን፣ በድካማችን ላይ ሁሉ የሚመጣ ፈተና ነው የእምነት ፈተና ተብሎ የተነገራቸው። ይሄ መቀበል ለሰው ልጅ ከባድ ነው። ግን የሚያድነው የእነዚህ ሰዎች አስተሳሰብ negatively እየሄደ ስለነበረ የተበላሸ ሌላ ትርጉም እየሰጡት እየሄዱ ሳለ no no ወንድሞች ሆይ define ላድርግላችሁ፣ interpret ላድርግላችሁ። አሁን የሆነው ነገር እየደረሰባችሁ ያለ ነገር ብዙ ያስቀባጠራችሁ፣ ብዙ ያሳሰባችሁ፣ ብዙ ያናገራችሁ ነገር ይሄ ነው። እግዚአብሔር ያለኝ የእምነታችሁ መፈተን ነው። ኦ እምነታችንን ደግሞ ማን ነው የሚፈትነው? ማን ነው እምነትን የሚፈትነው? ሴጣን ነው? አይደለም። ሴጣን እምነትን አይፈትንም። ሴጣን እምነትን ያጠፋል እንጂ። የሰማችሁ ነው። ሴጣን እምነትን አይፈትንም፣ ያጠፋል እንጂ። እንዳትሳሳቱ። ታዲያ ማን ነው እምነት እየፈተነ ያለው? እግዚአብሔር ነው። እምነትህ እንዳይጠፋ ስላንተ ማለድኩ ሲል ማን ሊያጠፋው መጥቶ ነው ያንን እምነት? ሴጣን መጥቶ ነው አይደል? ስለዚህ ሴጣን ምንድን ነው የሚፈልገው? ይኸውላችሁ ገንዘባችሁን ቢወስድባችሁ፣ ገንዘባችሁ ተወስዶ በድህነት እናንተ ከእግዚአብሔር ጋር ያላችሁ ግንኙነት ከቀጠለ ሴጣን successful አይደለም። ጤናችሁ ተነክቶ ጤናችሁ ጎሎ ታማችሁ አልጋ ላይ ሆናችሁ ግን ከእርሱ ጋር ያላችሁ ከእግዚአብሔር ጋር ያላችሁ ግንኙነት ከቀጠለ ሴጣን successful አይደለም። ሴጣን successful የሚሆነው ትዳራችሁ ተበላሽቶ እናንተ በትዳራችሁ መበላሸት ምክንያት እናንተና እግዚአብሔር መካከል መቆራረጥ ከተፈጠረ ሴጣን successful ነው። ሴጣን successful የሚሆነው ኢኮኖሚያችሁን ሲነካ አይደለም። ሴጣን successful የሚሆነው ትዳራችሁን ሲነካ አይደለም። ሴጣን successful የሚሆነው ገንዘባችሁን ሲነካ፣ ስራችሁን ሲነካ፣ ድካማችሁ ላይ ሲመጣ ሳይሆን በዛ ባደረገው ነገር ምክንያት እናንተና እግዚአብሔር ስትቆራረጡ ብቻ ነው satisfied የሚሆነው ጎሉ። ስለዚህ እናንተን ማደህየት አይደለም ሰይጣን፣ በድህነቱ ምክንያት እግዚአብሔር ጋር መቆራረጣችሁ ነው። እየሰማችሁ ነው። ስለዚህ እምነትን ነው affect የሚያደርገው። ትልቁ የሰይጣን ጦርነት እምነትን ማጥፋት ነው። ሰይጣን ምንድን ነው የሚያደርገው ማለት ነው? እምነትን ያጠፋል። እግዚአብሔር ደግሞ ምንድን ነው የሚያደርገው? እምነትን promote ያደርጋል። እምነትህ እንዳይጠፋ፣ እምነትህ እንዳይጠፋ። ስለዚህ ይሄ እምነት ፈተና ሰይጣን ያመጣው ሳይሆን እግዚአብሔር የፈቀደው ነው። ለምን? እምነታችሁን ለማሳደግ፣ እምነታችሁን promote ለማድረግ፣ እምነታችሁን ከፍታ ላይ ለማምጣት፣ እምነታችሁን ጥርት ያለ እምነት እንዲሆን። ሃሌሉያ፣ ሃሌሉያ። እስቲ እምነት በሉ። በጣም ነው የሚገርመኝ። እና እስቲ ወርቅ በሉ። ወርቅ ምን ይደረጋል? ይፈተናል አይደል? ምኑ ነው የሚፈተነው ወርቅ? ወርቅ በእሳት ነው የሚፈተነው አይደል? Furnace ውስጥ ገብቶ ነው፣ ሰባት ደረጃዎችን አልፎ ነው የሚመጣውና መጨረሻ ላይ ይሄን ያህል ካራት ወርቅ ተብሎ የሚባለው። እየሰማችሁ ነው። ምክንያቱም ወርቁ ሲመጣ መጀመሪያ ወርቅ ነው፣ ግን የተሸከማቸው ቆሻሻዎች አሉት፣ impurities አሉ። አፈር ይዟል፣ ብረት ይዟል፣ ኒኬል ይዟል፣ ቅራቅንቦ ሰብስቧል። ስለዚህ አሁን ወርቁ በእሳት ውስጥ ሲፈተን purpose ኡ ወርቁን ለማሰቃየት ሳይሆን impurity ውን አስወግዶ ወርቁን ለማውጣት ነው። ሃሌሉያ። የእምነት ፈተና ማለት እሱ ነው። Impure የሆነውን ነገር ከእምነት ጋር አብሮ የተጋቡ፣ ተንጠልጥሎ አብሮ ያሉ ነገሮች ሁሉ እሳቱ ሲመጣ ምን ይሆናሉ? ልክ እሳቱ ሲገባ በ100 ዲግሪ ሴንቲግሬድ ደረጃ እሳት ሲደረግበት ያቺን እሳት መቋቋም አቅቷቸው የሚረግፉ አሉ። ከፍ ደግሞ ሲደረግ ደግሞ እስከዛ ድረስ የሚበረቱ አሉ። አንዳንዶቹ በ100 የማይቃጠሉ አሉ። ወደ 200፣ ምሳሌ ነው እየነገርኳችሁ ያለሁት። 200፣ 300፣ 400 እንትኑ እየተቀየረ ሰባት level ድረስ ሲሄድ የመጨረሻ ድረስ የከረሙ በኋላ የሚራገፉ ደግሞ አሉ። እየሰማችሁ ነው። ከዚህ ላይ እያንዳንዱ ፈተና፣ የእሳቱ ፈተና ምንድን ነው እያደረገው? Impure የሆነውን ነገር እያጠራው እየጣለ ጥልል ብሎ ምን ይወጣል? ወርቁ ብቻ ይወጣል። እስቲ ወርቁ ብቻ በሉ። ልክ እንደዚሁ እግዚአብሔር እምነታችንን ይፈትነዋል። ዓላማው እምነታችንን ጥርት አድርጎ እውነተኛው እውነት ብቻ እንዲወጣ። ምን አይነት እምነት? Unqualified የሆነው እምነት። ሃሌሉያ። ምክንያቱም አንዳንድ እምነቶች ቢፈተሹ purely በእግዚአብሔር ላይ ያሉ እምነቶች አይደሉም፣ ሌላ ነገር ነው። አሁን እዚህ ያለው ሰው ኧረ እግዚአብሔር ይመስገን በሰላም ውዬ ነው የምድረው፣ ምንም ችግር የለብኝም፣ እኔ እግዚአብሔር አለልኝ የሚል ሰው really እውነቱን ይመስላችኋል? በ credit ላይ ተደግፎስ ቢሆን፣ በ debit ኡ ላይ ተደግፎ፣ አሜሪካ ባለችው አቅርቦት ላይ ተደግፎ ሊሆን ይችላል። ባለፈው ተሜ እዚህ ጋር ሲናገር ሰምታችሁታል። እንደው እግዚአብሔር እኛን ለማሳመን፣ ተሜ ነው ማን ነው? እግዚአብሔር እኛን ለማሳመን እንደው ከአቅማችን በላይ የሆነ ነገር ያምጣ አለ። ነቢዩ ነው መሰለኝ። ይገርመኝ ነበር። ምክንያቱም ከአቅም በላይ፣ አሁን እኮ በ debit በ credit ስለታገዝን we don't care፣ church ብንመጣ ባንመጣ ምን ችግር አለ? ብናገለግል ባናገለግል፣ መጽሐፍ ቅዱስ ብናነብ ባናነብ፣ ከሃይማኖት እንዳንጎል ክርስትና የሚባለውን ስም ተሸክመናል። ሃይማኖት የላችሁም እንዳንባል።
We don't care ስለ commitment፣ እግዚአብሔር ፊት ስለመሆን፣ ስለ ቅድስና፣ ስለ ንጽህና፣ ስለ ውስጥ ስለ ውጩ ነገር ምንም ግድ የለንም። ስለዚህ እምነት መፈተን አለባት፣ መጣራት አለባት። ያ ፈተና ሲመጣ የጠራው ነገር እየተገለጠ ይመጣል። ስለዚህ impurity ውን፣ ንጹህ ያልሆነውን፣ ተቀላቅሎ ያለውን ነገር ከኛ ለማስወገድ የእምነት ፈተና ይመጣል። እሱን የሚያመጣው ማን ነው? እግዚአብሔር ነው። እምነታችሁ ተፈትኖ ምን ሊያመጣ ነው? ትዕግስትን ሊያመጣ ነው። እምነት ተፈትኖ ሲጨርስ ምን ይኖረናል? ትዕግስት ይኖረናል። አሜን። አሁን ለትዕግስት ነው ያ ሁሉ 100,000 ብር የከሰረው። አሁን ለትዕግስት ነው ያ ሁሉ ትዳር፣ ያ ሁሉ ኑሮ፣ ቤት፣ ታሪክ ትርምስምስ የወጣው፣ ሀገር ያስጣለን፣ ቀያችንን ያስጣለ። አሁን ለትዕግስት። ትዕግስት ይሄን ያህል ዋጋ አለው። ትዕግስት ከ100,000 ብር ይበልጣል። ትዕግስት ከሚሊዮኖች ሀብት ይበልጣል። አዎ ይበልጣል። ትዕግስትን ለማምጣት፣ for the sake of ትዕግስት። እግዚአብሔር value የሚያደርገውና የሰው value አንድ አይደለም ወንድሞች። እናንተ ኑሮን value ታደርጋላችሁ፣ ገንዘብን value እናደርጋለን። ሁላችንም value የምናደርጋቸው ላይ እግዚአብሔር ይመጣና እምነታችንን ፈትኖ ትዕግስትን ያመጣል። ትዕግስት ምን ይሰራል? አሁን ትዕግስት አለኝ፣ እሺ ምን ይሰራል? ትዕግስትም አንዳች የሚጎላችሁ ነገር ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ምን ሊሆን ሊያደርጋችሁ? ፍጹማንና ምሉዓን። እስቲ ፍጹማን በሉ፣ ምሉዓን በሉ። ወደ maturity፣ ወደ spiritual maturity እና growth የሚያመጣችሁ ማን ነው? ትዕግስት ነው። እግዚአብሔርን በማወቅ ነው የምታድጉት። መንፈሳዊ እድገት እግዚአብሔርን ማወቅ ነው፣ በኑሮ ማደግ አይደለም። አሜን። እግዚአብሔርን በማወቅ ታድጋላችሁ። ወደ spiritual maturity እድገት አንዳች የሚጎላችሁ ሳይኖር የተሟላ ፍጹም መንፈሳዊ እድገት እንዲኖራችሁ ነው። እና ይህን አውቃችሁ እንደ ሙሉ ደስታ ቁጠሩት። እስቲ እንደ ሙሉ ደስታ ቁጠሩት። አሁን ምን እየሆን እያሉ ነው እንደዚህ የሚቆጥሩት? መከራ ውስጥ እያሉ። ስለዚህ አሁን የእነዚህን ሰዎች reaction ለመቀየር አይደል የመጣው? ግልጽ ነው። ዝም ብሎ ቢያያቸውስ በመጣው ምክንያት ተጽዕኖ ሆኖባቸው destiny ያቸው ሊበላሽ ይችላል። ፍጻሜያቸው ሊበላሽ ይችላል። ያ ፍጻሜ እንዳይበላሽ ፍጻሜያቸውን shape የሚያደርግ አስተሳሰብ እንዲኖራቸው እነሱ ስለዛ ስለገጠማችሁ ነገር ያላቸውን አስተሳሰብ ሊጠቅማቸው በሚችል መንገድ ሲቀይር ታዩታላችሁ። ገብቷችኋል? ወንድሞች ሆይ ሌላ ነገር ውስጥ አትግቡ። ብዙ አትቀባጥሩ። ይሄ ሁሉ የደረሰብኝ እንዲህ ስለሆነ ነው፣ የ40 ቀን ዕድሌ ነው፣ ችግሬ ነው፣ ጣጣዬ ነው፣ እንዲህ ነው፣ እንዲህ ስለሆንኩ ነው፣ ኃጢአተኛም ስለሆንኩ ነው፣ እግዚአብሔርም ስለማይወድ፣ በየትኛውም ሀሳብ ውስጥ አትጎዱ። እኔ ልንገራችሁ ሚስጥር ምንድን ነው? ያዕቆብ ሚስጥሩ የእምነታችሁ መፈተን ነው እኮ ይሄ። እኛስ እግዚአብሔር የማይወደን መስሎን ለምን አልተጠነቀቀልን፣ protect አላረገንም፣ ለምን ከዚህ ነገር አላዳነንም ብለን የምንለው የነበረው ነገር የእምነታችን ይፈተን፣ ከዛ እምነታችን ተፈቶ ትዕግስትን ሊያመጣ፣ ትዕግስትስ ወደ spiritual maturity እግዚአብሔር ወደ ማወቅ ሊያደርሰን ይሄ ነው ዓላማው። አዎ፣ ይሄ ዓላማ ካወቃችሁ፣ ይሄ ዓላማ ከገባችሁ፣ ስለ ዓላማው ስለደረሰባችሁ ነገር ያላችሁ አመለካከት ይቀየራል። አመለካከቱ ሲቀየር እንደ ሙሉ ደስታ ቁጠሩት። እየተሰቃየ እንደ ሙሉ ደስታ ወደ መቁጠር መምጣት የምትችለው mind ሲቀየር ብቻ ነው። እሱን ነው የሚሰራው። አሁን እግዚአብሔር ያንን ስደት ማስቀረት ይችላል አይደል እንዴ? አይችልም? አይችልም? የነገስታቶቹን፣ የሀገሮች መሪዎች፣ ባለስልጣናቶቹን ልብ እንደ ፈሳሽ ውሃ በእጁ ያለ አምላክ ነው አይደል? ቃሉ ነው የሚለው። የነገስታት ልብ እንደ ፈሳሽ ውሃ በእጆቹ ናቸው። እጅ ላይ ፈሳሽ ውሃ ሲቀመጥ ብትፈልግ ወዲህ ትወስደዋለህ፣ ብትፈልግ ወደዚህ እንደምትወስደው ውሃ እንደዚህ ነው።
የሰው ትንፋሽ መንገድ በእጁ ያለ ጌታ ነው። ቀጥ ሊያደርጋችሁ አይችልም? ይችላል። ለምን ፈቀደ? ለምን አልከለከለም? አይከለክልም። ለምን? ምንም እንደማያመጡ ስለሚያውቅ። ምንም የሚያመጡት እኛ ቦታ ከሰጠናቸው ብቻ ነው። እየሰማችሁ ነው? እነዚህ የታለሙት የታቀዱባችሁ ነገሮች ውጤት የሚያመጡት እኛ አመለካከታችን ከተበላሸ ብቻ ነው። አመለካከታችን ሲስተካከል reaction ኣችን ይስተካከላል። እንደ ሙሉ ደስታ ይቆጥሩታል። ስለዚህ በመከራ ውስጥ rejoice ይደረጋል። ግን ዝም ብሎ አይደለም። እስቲ ልደሰት ተደሰት ብሎኛል እግዚአብሔር ልደሰት ተብሎ አይደለም የሚደሰተው። ይሄ ብርሃን ሲመጣለት ነው። ይሄ እውቀት ሲመጣ እንደ ሙሉ በቃ ፕሮግራሙ ከገባችሁ ምን አስጨነቃችሁ አይደል? ፕሮግራሙ እስኪገባችሁ ድረስ ነው ችግሩ። ይሄ መከራ የደረሰብኝ ነገር ወዴት ሊያደርሰኝ ነው፣ ምን ሊያደርገኝ ነው እያላችሁ የምናስበው የምናመነታው የምንጨነቀው እግዚአብሔር ለእኛ ያለው ፍጻሜ ካልገባን ብቻ ነው። ያንን እግዚአብሔር programming ኡ ይሄ ነው፣ ፕላኑ ይሄ ነው ብሎ ከነገረ በዛ turmoil ውስጥ በዛ ስቃይ ውስጥ እንደ ሙሉ ደስታ መቁጠር ይቻላል። ዝም ብሎ አይደለም፣ በ revelation ነው ወደዛ ደስታ መግባት የሚቻለው። እስር ቤት ታስሮ በሰንሰለት ታስሮ ነገ ተነገ ወዲያ ምን እንደሚደርስበት እርግጠኛ ባልሆኑበት ሁኔታ ውስጥ ሆኖ ሰዎች ወደ እሱ ሄዱ ሊጠይቁት። ሐዋርያው ጳውሎስ በፊልጵስዩስ ወህኒ ቤት እና ደብዳቤ ጻፈላቸው ወደ ፊልጵስዩስ ሰዎች የሚል መልእክት እና ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ። እንደው ከዚህ ሰው ይሄ መልእክት ነበር መውጣት የነበረበት። ከእስር ቤት የሚጠየቅ ሰው ውጭ ላለ ሰው ደስ ይበላችሁ ብሎ ይናገራል? ዘመኑ አስከፊ ነው፣ መቻል ነው ነበር ማለት የነበረበት። ምን ይደረግ፣ እነዚህ ክፉዎች እጄንና እግሬን በሰንሰለት አስረው እያንገላቱኝ ነው ነበር ማለት የነበረበት። ስላለበት ስቃይ ነበር ማውራት የነበረበት። ሰውየው ጤናማ አይመስልም። ደብዳቤ ጻፈላችሁ፣ ሁል ጊዜ በጌታ ደስ ይበላችሁ። ያለበት ሁኔታ ጳውሎስን mind ኡን አልቀየረውም። ምክንያቱም እግዚአብሔር ስላለበት ሁኔታ ብርሃን ስለሰጠው፣ ስላለበት ሁኔታ እግዚአብሔር መገለጥ ስለሰጠው። አመለካከታችን ነው destiny ያችንን የሚያበላሸው፣ ምላሻችን ነው ፍጻሜያችንን የሚያበላሸው ወንድሞችና እህቶች እንጂ የደረሰብን ሁኔታ ፍጻሜያችን ሊያበላሽ አይችልም። ሊያበላሽ የሚችለው እኛ ዘንድ ያለው ምላሽ ከተበላሸ ብቻ ነው። ሁልጊዜ በጌታ ደስ ይበላችሁ አለ። ኧረ ይሄ ነገር እንደው ለምዶበት ይሆናል አፉ፣ ይሄ ደስ ይበላችሁ በቃ ጌታ ይባርክ አይነት ነገር አለ። ሁሉም ሰው ጌታ ይባርክ ሲል አስቦበትም እኮ አይደለም አይደል? ጌታ ይባርክ፣ እግዚአብሔር ይመስገን፣ ጌታ ይባርክ ምናምን የሚለው እኮ ዝም ብሎ እንደመጣለት ነው አፉ ለምዶበት እና ለምዶበት ይሆናል ብላችሁ እንዳታስቡ ደግሜ እላለሁ አለ። ለምዶብኝ አይደለም። ስለ ዓለም ተጨባጭ ሁኔታ ምንም ግልጽ የሆነ ነገር ሳይኖረኝ ቀርቶ አይደለም። ግን ሁል ጊዜ በጌታ ደስ ይበላችሁ። ሃሌሉያ። ምንም አይነት በሕይወታችን የተለያዩ ታሪኮች፣ የተለያዩ background ኦች፣ የተለያየ አስተያየት፣ የተለያየ ሁኔታ ውስጥ እንለፍ እንጂ እነዚህ ሁሉ የምናልፍባቸው ነገሮች በእኛ ሕይወት ውስጥ ቦታ የሚያገኙት እኛ ጋር ያለው አመለካከት ከተበላሸ ብቻ ነው። ይሄን ልላችሁ እንፈልጉ። ለፍጻሜያችን ተስፋ አለ። ለመጀመሪያችን አይደለም ፍጻሜያችን። ስንጀምር አልኩኝ በአሉታዊም በአዎንታዊም ጀምረን ሊሆን ይችላል። ግን it doesn't matter። ለፍጻሜያችን ተስፋ ያለው አምላክ፣ ወደዛ ተስፋ ሊያደርሰን የሚችል አምላክ ካለንበት ቦታ ባለንበት ጉዳይ ላይ አመለካከታችን እንድንቀይር ይመክረናል።
የነፍስን ጥፋት ስለማይወድ፣ ጉዳታችንን ስለማይወድ፣ የፍጻሜያችንን ጉዳት ስለማይወድ እግዚአብሔር ፍጻሜያችንን shape ለማድረግ እኛን መቀየር ይፈልጋል። በዓለም ያለውን ሁኔታ አይቀይርም፣ እኛን ይቀይራል። አሜን ነው። በዓለም ያለውን ሁኔታ አይቀይርም፣ እንደ ከፋ ይቀጥላል። ይኸው እየባሰበት ነው የመጣው አይደል? ተሻሻለ ተሻሻለ። የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ይብስበታል። እወቅ ነው ያለው እንጂ ገስጽም አላለም፣ ተቃወምም አላለም፣ ጸልይበትም አላለም። ይቀጥላል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፊያለሁ። በዚህ እውቀት የገጠመንን ማንኛውንም ተግዳሮት የምናልፍበትን ሁሉ ማስተካከል የሚገባን እኛ ብቻ ነን። It's possible። ነገርኳችሁ ቅድም፣ ማንፈልገው ነገር እንዳይደርስብን መከልከል አንችልም ብያለሁ። ያለ ፍላጎታችን፣ ያለ ምርጫ፣ ያለ እኛም contribution ምንም ሳናዋጣ ችግሩ ሊደርስብን ይችላል። ግን በነገሩ ላይ ያለን አመለካከት ግን መቀየር እንችላለን። It's up to me። ይኸው እግዚአብሔር ይህንን ነው እየሰራ ያለው። ይሄ የነፍስን ጥፋት የማይወድ፣ የሰውን መዳን የሚፈልግ እግዚአብሔር እድል ሰጥቶ ሰብስቦ እዚህ ጋር አከማችቶ ያንን shape ለማድረግ mind ኡን mentality ውን ለመቀየር ነው እኮ እዚህ የሰበሰበ፣ ሌላ ታሪክ የለውም። This is why we are here። እና እግዚአብሔር የማናችንንም problem ሄዶ በየጓዳችን solve አያደርግም። እኛን ነው solve የሚያደርገው መጀመሪያ። ምክንያቱም ከችግሩ ይልቅ ያስቸገርነው እኛ ነን። የራሴን ሕይወት ሳይ እኔ ነኝ ችግሩ እንጂ እሱ አይደለም። እና እጅን ወደ ብብት መልስ brother አይደለ ያለው ሙሴ? እጅን ወደ ብብት መልስ ነው ያለው። እጃችን ወደ ብብታችን እንመልስ problem ኡ ያለው። ስለዚህ ያንን ሊያስተካክል የሚመጣ ምክሩ ይዞ ሲመጣ፣ ሀሳቡን ይዞ ሲመጣ let's change our mind። አሁንም የሚያዋጣን ነገሮች እንዲቀየሩ መፈለግ ሳይሆን እኛ እንድንቀየር መፈለግ ነው። ጨለማው ውጦታል። ወይ ጨለማ፣ አቤት ጨለማ፣ ወይ ጨለማ እያልን ብንቀጥል ጨለማው ምን ይሆናል? ይቀየራል? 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 ይቀየርም። አንዲት ክብሪት ብንጭርስ የሆነ ርቀት ብርሃን ይኖራል አይደል? ስለዚህ ጨለማ ላይ ከማፍጠጥ፣ ችግር ላይ ከማፍጠጥ ክብሪቱን መጫር። የእግዚአብሔር ቃል ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። በዛ ብርሃን ከሄድን destiny ያችን ያማረ ይሆናል። በዛ ብርሃን ከተመላለስን ለችግሮች መልስ መስጠት ያለብን በቃሉ አማካይነት ነው። ያም ምላሽ ለፍጻሜያችን ማማር ትልቅ ሚና ይጫወታል። ለፍጻሜያችሁ ተስፋ አላችሁ። እንጸልይ። ለፍጻሜ።